ለቢዝነስ የሚሆን ሎጎ ፈልጋለሁ። ለተለያዩ ስራዎች የሚሆን ሎጎ በጣም ያስፈልገኛል። ቻናሌ ሎጎ ያስፈልገኛል። ለፌስቡክ page ም ቢሆን ሎጎ በጣም ያስፈልገኛል ለምትሉ ይሄ ቪዲዮ ለእናንተ ነው። ሰላም፣ እንዴት ናችሁ? አማን ነኝ ከመፍትሄ ዩቲዩብ። ዛሬ እንዴት አድርገን ሎጎ መስራት እንደምንችል እናያለን። ወደ ቪዲዮ እንገባለን። በመጀመሪያ እንግዲህ ወደ ስልካችን Play Store እንገባና logo maker ብለን search እናደርጋለን። ከዛ scroll እያደረጋችሁ ትወርዳላችሁ። ከዛም እኔ የማሳያችሁ app open ታደርጋላችሁ። ከዛ እንደምታዩት እኔ ጋር uninstall እና open የመጣው ግን ወደ review እንሂድ መጀመሪያ እስቲ። እንግዲህ review ላይ እንደምታዩት ከ5 ሚሊዮን ጊዜ በላይ download ተደርጓል። በጣም ምርጥ app እንደሆነ በዚህ ማወቅ ትችላላችሁ። Open ብላችሁ ትገባላችሁ። እንደምታዩት በ category ያስመርጣችኋል፣ ወይም ደግሞ ከላይ የተሰሩ template ኦች አሉ፣ እነሱ መጠቀም ትችላላችሁ። በጣም ምርጥ የሚባል app ነው። ለተለያዩ ነገር ለፎቶ ቤት ሊሆን ይችላል። ለምሳሌ ከላይ ያሉት ለፎቶ ቤት በጣም ምርጥ ናቸው። በ category በምናይበት ሰዓት እንግዲህ እኔ luxury logo በሚለው አሳያችኋለሁ። Scroll እያደረጋችሁ እንግዲህ በጣም ምርጥ የሚባሉ template ኦች አሉት፣ እነሱ መጠቀም ይቻላል። እስቲ በላይ ባለው እንስራው። እንግዲህ ይንቀጠቀጣል እንደምታዩት። ከላይ ያለችውን icon ነካና lock የሆነውን R unlock እናደርገዋል። ከዛ እያንዳንዱን delete እያደረግን እናወጣለን። ከዛም በመቀጠል የራሳችንን text replace እናደርጋለን፣ ተካበታለን በዛ ቦታ ማለት ነው። እንግዲህ አሁን ከማሳያችሁ ጎን ያለውን ነው የምትነኩት። በ editing የተሳሳትኩት ስለሆነ ነው።
Text ላይ አማን ብዬ ልጻፍ።
ከዛም አማን የሚለውን ወደ color ኡን ወደ ቢጫ ቀይረዋለሁ። ከዛም adjust አደርገዋለሁ fit እስከሚያደርግልኝ ድረስ በደንብ አድርጌ። በመቀጠልም ቀጣዩን text ኤን ካፌ የሚል ስለሆነ ያሰብኩት ካፌ ብዬ እስቲ add ላድርግ። Size ኡን adjust እናደርገዋለን። እኔ ያሰብኩት ከስር ስለሆነ ከስር እናደርገዋለን። ከዛም በመቀጠል ወደ color ኡ እንሄድና color ኡን ቢጫ እናደርገዋለን። አሪፍ መጥቶልኛል። ትንሽ size ኡን ቀንሳለሁ። አሁን አሪፍ ነው። አሁን ትንሽ ልቀንሰው። በጣም አሪፍ ነው። አሁን እንግዲህ አሁን እንደዚህ ስለመጣልኝ በመቀጠል የሚሄደው በ R ቦታ A ን ተካታለሁ። A ብዬ ብቻ ጽፋለሁ። ከዛም እንደለመድነው add የሚለውን እነካለን። ከዛ size ኡን adjust እናደርገዋለን። እንግዲህ adjust አድርጋችሁ fit ካረገላችሁ በኋላ color ኡን ማስተካከል ነው የሚሆነው ቀጣይ ስራችን ማለት ነው። ቢጫ እናደርገዋለን። እሱም ተመሳሳይ ወደ ሌሎቹ color አሪፍ ሆኗል። አሁን በመቀጠልም የምንሄደው ወደ effect ይሆናል። የተለያዩ effect ኦች አሉት፣ እነሱን እንመርጣለን ማለት effect የሚለውን ትነካላችሁ። ከዛ የተለያዩ effect ኦችን add በማድረግ እናንተ የወደዳችሁትን መጠቀም ትችላላችሁ። በመቀጠል ግን እናንተ background add ማድረግ ከፈለጋችሁ background የሚለውን እነካለን። ከዛ የመረጣችሁትን background ልክ search አድርጎ ሲጨርስ እንድታስተካክሉት ይነግራችኋል። በመቀጠልም የ right icon ኗን ትነካላችሁ። አሁን ምንም የምታዩት ነገር የለም። አንድ ነገር በማስተካከል ብቻ ግን background ኡን እናመጣዋለን ማለት እሱም effect ኡን እንቀንሳለን። እንደምታዩት background ኣችን አሪፍ ሆኖ መጥቶልናል። እንግዲህ ሙሉ በሙሉ ካጠፋችሁት effect ኡን background effect ኡ አይታይም። Background ኡም እንዲታይ ሁለቱም እንዲታይ አመዛዝናችሁ ማድረግ ነው። እንግዲህ የተለያዩ effect ኦች አሉት፣ እነሱን እየቀያየራችሁ መጠቀም ነው። እንግዲህ እኔ ለዚህ ቪዲዮ ይሆናል ያልኩትን አሁን ማሳያችሁ ይሆናል ማለት ነው።
በመጨረሻም save እንለዋለን። Transparent background እንመርጥለታለን። እንግዲህ ይህን የመሰለ ሎጎ ማግኘት ችለናል።